ሰላም፣ እንዴት ናችሁ? ውድ የተከበራችሁ የ YouTube ቻናሌ ተከታታዮች በሙሉ፣ እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ለቻናሌ አዲስ የሆናችሁ እንኳን ሰላም መጣችሁ። ቪዲዮውን ስታዩት የመጀመሪያችሁ ከሆነ፣ ወደ ቻናሌ ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ሁኑኝ። ቪዲዮውን ደግሞ የምትመለከቱ like በማድረግ እና አስተያየታችሁን comment ላይ በመጻፍ አስቀምጡልኝ ማለት ነው። Like አድርጉ። እና ዛሬ ይዤላችሁ የመጣሁት እንግዲህ ለፈጣን የጸጉር እድገትና ለብዛት፣ በተለይ ከግንባራችሁ ለሸሸ እህቶቼ ለምትጠይቁ፣ ብዙ ጊዜ ስለምትጠይቁኝ ይህንን ለሱ በተለይ በጣም አሪፍና ቆንጆ ነገር ነው ይዤላችሁ የመጣሁት። ደግሞ እንደስከዛሬው ላታገኙ ትችላላችሁ ምናምን የሚል ሳይሆን ሁሉም ቤት የማይጠፋ ነገር ነው። ከዚህ ቪዲዮ በታች የሰራሁት ቪዲዮ ያያችሁት ያንን ስሰራ አንድ አለ፣ ያንን ይሄን ባታገኙ እንኳን ያንን ሁሉም ቤት ስለማይጠፋ በቀላሉ ስለምታገኙት ያንን መጠቀም ትችላላችሁ ብዬ ነበር። የብዙዎቻችሁ ጥያቄም ስሪልን ነበረ። ይኸው ዛሬ ሰርቼዋለሁ ማለት ነው። እንግዲህ ፈጣሪ በፈቀደ ሰዓት እና ይሄንን በደንብ አድርጋችሁ ተጠቀሙት። ሙሉ ጸጉራችሁን መጠቀም ለማትፈልጉ ልጆች ማታ ማታ የግንባራችሁን ጸጉር ብቻ ተቀብታችሁ ማሳጅ አድርጋችሁት ጧት ጧት መታጠብ ትችላላችሁ ማለት ነው። እንደዚህ ሙሉውን ስርስሩን መቀባት ለማትፈልጉ ግን ለመቀባት ለምትፈልጉ ሙሉውን ስርስሩን ጸጉራችሁን ተቀብታችሁ እንደዛ መታጠብ ትችላላችሁ። በሳምንት አንዴ ከሆነ ጸጉራችሁ የምትጠቀሙት ስትታጠቡም መጠቀም ትችላላችሁ። ስንት ሰዓት እናቆየው ለሚለው ደግሞ ተቀብታችሁት ከ1 ሰዓት እስከ 2 ሰዓት ድረስ ማቆየት ትችላላችሁ። ካልቻላችሁ፣ ግድ ከሆነባችሁ ደግሞ ያው እንግዲህ ግማሽ ሰዓት አቆዩት ማለት ነው። ተቀብተን ብናድርስ የሚል ደግሞ ጥያቄ ካላችሁ ትችላላችሁ። ተቀብታችሁት ማደርም ትችላላችሁ ማለት ነው። እና በምን አይነት ቅባት እንስራው የሚለውን በፈለጋችሁት ቅባት መስራት ትችላላችሁ። ይሄንን ስትሰሩ እኔ የምሰራበትን ቅባት አስገባላችኋለሁኝ ማለት ነው በፎቶ ባላችሁ። እኔ ማሸተው አሁን ስሰሩ ትንሽ ሽታ ነበረው። አሁን ደግሞ ሳሸተው ቀንሷል ማለት ነው። ትንሽ ሽታ አለው እውነቱን ለመናገር። እና ደግሞ ቆይ ላሳያችሁ፣ ሸካራ ነው ታያችኋላ። ይሄ ሸካራ ነው ማለት ነው። ይሄንን ያረኩበት ምክንያት እንግዲህ መጨረሻ ላይ ያሳያችኋለሁ ምን እንደጨመርኩኝ። ሁሉንም የጨመርኳቸውን አርጓቸው አሪፍ እንትን እንድታገኙ ማለት ነው። ሁሉም ቤት ውስጥ ስለማይጠፉ ማለት ነው። ይሄ ሸካሮ ላይኖራችሁ ይችላል። ከሌላችሁ ደግሞ ያለውን ማድረግ ትችላላችሁ። የዚሁ ተመሳሳይ ደቃቅ ስላለ ማለት ነው። ስለማይጠፋ፣ ሁሉም ቤት ስለማይጠፋ እርግጠኛ ስለሆንኩ ነው እንደዚያ ብዬ ልናገር የቻልኩት። ስለዚህ አሁንም ወደ አሰራሩ እንሄዳለን። እንግዲህ like አድርጉ ብያለሁኝ። ወደ እሱ እንሄዳለን። ሀሳብ አስተያየት ካላችሁ ደግሞ አስቀምጡልኝ። በምን እናገኝ ይችላላችሁኝ ደግሞ በፌስቡክ ምናምን ማለት ነው። የፌስቡክ ስሜን ብዙ ጊዜ ትጠይቁኛላችሁ፣ አቢ ነው። አሁን ወደ አሰራሩ ስንሄድ እንግዲህ እንደምታዩት ነጭ ሽንኩርት አለኝ፣ ልጠዋለሁኝ ማለት ነው። ልጨው ቆራርጫው አስተካክዬ ልመጣ ነበር፣ ነገር ግን ስልጥ እንድታዩኝ ብዬ ነው ይዤ የመጣሁት ማለት ነው። ምክንያቱም አንዳንድ ጥያቄ ስላለ መልስ እንዲሆን ነው ማለት ነው። ያው እናንተ የምትሰጡኝን አስተያየት ሌላ አሁን የሰጣችሁኝን አስተያየት በሌላኛው ቪዲዮ ስሰራ አስተካክዬ ነው የምመጣው ማለት ነው። ምክንያቱም ይህን የማደርገው ከዚህ ቀደም አንድ እንትን ስሰራ edit አድርጌ አውጥቼው ነበርና ጥያቄ ስለጠይቃችሁ ዛሬ ደግሞ አስተካክዬ ሁሉንም እየሰራው ይዤላችሁ መጣሁ ማለት ነው። እርግጥ ይሄ እንደዚህ ማድረጉ ሳላስገባ ስቀር ቪዲዮ ጥር ይላል። ለዛ ነው እንጂ ሌላ ግን ጥቅም የለውም። ያው እናንተ ረዘመ ስለምትሉ ነው። 8 ደቂቃ ደግሞ ረዥም አይደለችም፣ ረዥም ለምትሉ ልጆች ማለት ነው። ይሄንን ገለባው ነው የሚባለው ልጨው፣ እሱም ይሰራል ከሽንኩርት ልጫ ጋር ተቀቅሎ ይሰራል ማለት ነው። አሪፍ ነው እሱ ራሱ ማለት ነው። ይሄንን መስራት ለማትፈልጉ ይሸታል ብላችሁ አሁን የምታስቡ ልጆች ትኖራላችሁ። የምጨምረው ግን ሽታውን እንትን ይለዋል። እዛ ላይ ደግሞ ቢሸትም ስለምትታጠቡት 1 ሰዓት 2 ሰዓት ስለሆነ የምትቆዩት ዋናው ጸጉራችሁ ለውጥ ማግኘታችሁ ማደጉ ነው እንጂ ሽታው ኮኮናትም እኮ ይሸታል፣ ኮኮናት ቅባትም ይሸታል። ቅባቶች ብዙ ቅባቶች ይሸታሉ በነገራችን ላይ ከሱቅ የሚገዙት ማለት ይሄንን ከሱቅም ይሸጣል፣ ኦንላይንም ይሸጣል። ማዘዝም ትችላላችሁ ከኦንላይንም ከሱቅም ማለት ነው። ግን ራሳችሁ እንደምትሰሩት የሚሆን የለም። ሱቅ የሚሸጠው ይሸታል ወይ ካላችሁኝ አይሸትም። ቤት ውስጥ እንደሚሰራው አይሸታ የለውም የኦንላይኑ ማለት ነው። የሆነ የአበባ የአበባ ሽታ ነው የሚሸተው ከሱቅ የሚገዛው። እንግዲህ እናንተ ይሄን ወይ እንደኔ መቆራረጥ ትችላላችሁ እንደዚህ፣ ወይ ደግሞ ምን ማድረግ ትችላላችሁ፣ በካሮት መፈቅፈቂያ መፈቅፈቅ ትችላላችሁ። በደንብ ሳታደቁትም መፍጨት ትችላላችሁ ማለት ነው። እዚህ ላይ እንግዲህ አንድ ዘይት አረጋለሁ ማለት ነው። ይሄ ዘይት ምንድን መሰላችሁ? Olive oil ወይም ደግሞ የወይራ ዘይት ወይም ደግሞ ዘይት ዘይቱን ነው ማለት ነው። እንግዲህ ሶስቱም አንድ ነው። ያኔ የሁላችሁም በተለያየ ስለምጠሩት ለዛ ነው።
አንድ እናደርጋለን። ይህ ከሌላችሁ ግን ኮኮናት ማድረግ ትችላላችሁ። እንደውም ኮኮናት ስታደርጉ ሽታው ትንሽ የላይ ይሆንላችኋል ማለት ነው። ከዛ ይሄ ቡና አለኝ፣ ግን ይሄን ማሳያችሁ እናንተ ጋር ይሄ ስለማይጠፋ ነው እንጂ እኔ መጠቀም ውስጥ ያለው ሸርከት ብሎ የተፈጨው ቤት ውስጥ የሚቆለው ቡና ነው ማለት ነው። አሁን የማደርገው ሸርከት ብሎ ያላመው እሱ ነው ማረገ ነው እሱ ነው ማደርገው። እሱን ለምንድን ነው ማደርገው? ለመቀባት ስፈልግ ባጠለው ስለሚጠልልኝ ነው ማለት ነው። እዩት፣ እንደዚህ ሳደርገው ላያስታውቃችሁ ይችላል። ወይም ደግሞ ቅባቱ ላይም ቅድም አሳይቻችኋለሁ ማለት ነው። ሸርከት ያለው ነው ማለት ነው። ይሄንን እንግዲህ እናንተ ችግር የለውም ሽታውን ካላችሁ አለማድረግም ትችላላችሁ። ግን ብታረጉትም ጉዳት የለውም። ምች ያስመታል የሚል ጥያቄ አይቻለሁ። ያስመታል የሚል ማለት ነው። እኔ ተቀብቼው ቤት ውስጥ ስለምቆይ በእኔ ነው የምሰራላችሁ። ብዙ ጊዜ እኔ ለውጥ ያገኘሁበት እኔ የተጠቀምኳቸውን ስለሆነ ምች ያስመታል የሚሉኝ ብዙ ልጆች አሉ። ያው ተቀብታችሁት ወደ ውጭ አትውጡ ማለት ነው። ቡና ምች ያስመታል ላሉኝ ልጆች ስላሉ ነው። ወደ ውጭ አትውጡ ማለት ነው። ተቀብታችሁት እዛ እንደዚህ እሳት ላይ አደርገዋለሁ። ትክትክ ብሎ እስቲፈላ ማቆየት ትችላላችሁ። እኔ ግን ትክትክ ብሎ እስቲበስል አላቆየውም። ምክንያቱም ሽታው ቤት ይረብሻል ማለት ነው። ያለው ሰው ቤት እንደታውቃላችሁ። ከዛ ትንሽ እንትን ካለ በኋላ ሞቅ ካለ በኋላ በዚህ አሁን በማሳያችሁ ቆላምጦና በዚህ አደርገውና ጠርሙስ ነው ዝግት አድርጌው እተወዋለሁ ማለት ነው። ለ24 ሰዓት እተወዋለሁ። ከዛ በምፈልግ ሰዓት ትንሽዬ እያጠለልኩኝ ወይም ደግሞ ከ24 ሰዓት በኋላ ሙሉን አጠለውና ግን ሳምንት አቆዩት። እናንተ ከቻላችሁ ሳምንት ሙሉ እንደዚህ ዝግት አድርጋችሁ ማቆየት ትችላላችሁ። በደንብ እንትን እንዲል ማለት ነው። ግን እርር ብሎ ይሄ ሽንኩርቱ ነጭነቱ ጠፍቶ እርር እስቲል ካቆያችሁት ግን እሳት ላይ የሚመቻችሁ የሆናችሁ ልጆች መስራት ላይ የሚመቻችሁ ግን ዘይቷን ብቻ አጠላችሁ ውሰዱ። ይሄን በደንብ እርር እስቲል ግን ዘይቱን አውጡት ማለት ነው። አፍሉት፣ ይፍላ፣ ችግር የለውም፣ ጉዳት አያመጣም። እንደውም አሪፍ ነው። እኔ ስለ ሽታው ቤቱ በጣም ፍን ስለሚያደርግ እንግዲህ አረብ ሀገር ቤት ታውቃላችሁ፣ አረብ ሀገር ያላችሁ አስሬ ነው ጢስ ያጤሱበት የሚውለው ሽቶ እንደ ሽቶ አይነቱ። ስለዚህ ስታደርጉበት አስባችሁታል እና ለዛ ትንሽ ነው ለብ ያለው። ከዛ ግን በዚህ ስላረኩት ወይም ደግሞ እንደዚህ አድርጋችሁ ውሃ ውስጥ ንክር አድርጋችሁት ለብዙ ደቂቃ ማቆየት ትችላላችሁ፣ በደንብ እንትን እስኪለው ድረስ ማለት ነው። አሁን ይሄን ይመስላል እንግዲህ በምትፈልጉት ሰዓት በሚመቻችሁ ሰዓት፣ ግዴታ በዚህ ሰዓት ብላችሁ ሰዓት መያዝ የለባችሁ። እናንተ በሚመቻችሁ ስራ ጨርሱ። አንድ ሰዓም 2 ሰዓም ካልተመቻችሁ ደግሞ 30 ደቂቃ ቆዩት። እንግዲህ ሀሳብ አስተያየት ካላችሁ አስቀምጡልኝ። እንደምትወዱት እርግጠኛ ነኝ። ይሄ ካልወደዳችሁ ደግሞ ከሱቅ የሚገዛውን መግዛት ትችላላችሁ። እሱም አሪፍ ነው፣ ተጠቅሜ አውቃለሁ ከዚህ ቀደም። ስለዚህ እንግዲህ ይሄን ይመስላል ማለት ነው። እየተቀበለ አሳያችሁ ነበረ። መሽቷል። አሁን እኔ ጋር ማታ ነው። አሁን ተቀብቼው ማደር አልፈለኩም። እኔ ተቀብቼው አንድ ሰዓት ቆይቼው ነው የምታጠበው። ብዙ ጊዜ እንደዛ ነው የማደርገው። እና ይሄ አሁን ትንሽ ትመስላለች፣ ግን ለብዙ ጊዜ ይሆናችኋል። በተለይ የግንባራችሁን ጸጉር ለምትጠቀሙ ልጆች ሙሉ ጸጉራችሁ አሪፍ ከሆነ የግንባራችሁ ብቻ ከሆነ የሸሸባችሁ የግንባራችሁን ብቻ ተጠቀሙ። ከተስማማችሁ ካገኛችሁ ከዚህ ቪዲዮ በታች ያለውን የሰራሁትን አብራችሁ ጨምራችሁ።